ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል የኢትዮጵያ መንግስት ያደርሰዋል ያለውን የመብት ጥሰትና የሲቪክ ማህበራት እገዳን እንዲያቆም ዓለም አቀፉ ማህበረሰብ ግፊት እንዲያደርግ ጠየቀ። የኢትዮጵያ መንግስት በአማራ ክልል ሰዎችን በመደዳ ማሰሩንና የመብት ጥሰት ማድረሱን ዓለም አቀፉ ማህበረሰብ በዝምታ አልፎታል ሲልም አምነስቲ ቅሬታውን ገልጧል። እስራቱ የተጀመረበትን አራተኛ ወር ምክንያት በማድረግ አምነስቲ ኢንተርናሽናል ትናንት እንዳሳወቀው አማራ ክልል በሺ የሚቆጠሩ ሰዎች በመደዳና በጅምላ ሲታሰሩ ዓለም አቀፉ ማህበረሰብ ዝም ማለቱ ከማሳፈር በላይ ነው። በአምነስቲ ኢንተርናሽናል የአፍሪቃ የሰብአዊ መብቶች ተሟጋች ሰአድ ኑር ዓለም አቀፉ ማህበረሰብ ጫና እንዲያሳድር ጠይቋል።
The Ethiopia's developmental partner, African and global human rights need to take this issue seriously, and they must make their influence publicly call for the release of all arbitrarily detained people.
የኢትዮጵያ የልማት አጋሮች፣ የአፍሪቃና ዓለም አቀፍ የመብት ተሟጋች ተቋማት በጅምላ የታሰሩት ሰዎች እንዲለቀቁ በግልጽ መጠየቅ አለባቸው። ተጽዕኖም ሊያደርጉ ይገባል።
አምነስቲ እንደሚለው የኢትዮጵያ መንግስት በአማራ ክልል በሺ የሚቆጠሩ ነዋሪዎችን በመደዳና በጅምላ ማሰር የጀመረው ባለፈው መስከረም ነው። በዜና መጽሔታችን ትንታኔ ተጨማሪ ዘገባ ይኖረናል። የኢትዮጵያ መንግስት በቅርብ ሳምንታት ውስጥ ተጨማሪ የሲቪል ማህበራት እንቅስቃሴን ማገዱ የሲቪል ማህበረሰቡ ድፍለቃ ለመጠናከሩ አመላካች ነው ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ዛሬ ገለጠ። መንግስት በሲቪል ማህበራት ላይ የጀመረውን ማሸማቀቅም ያቁም ሲል ሂዩማን ራይትስ ዎች ጠይቋል። ባለስልጣናት እገዳውን በአስቸኳይ በማንሳት ገለልተኛ ድምፆችን ማፈናቸውን ያቁሙ ሲልም ጥሪ አስተላልፏል። የሲቪክ ማህበራትን የሚቆጣጠረው የመንግስት አካል በአገሪቱ አንጋፋ የሰብአዊ መብት ተሟጋች የሆነውን የኢትዮጵያ ሰብአዊ መብቶች ጉባኤ በምህጻሩ ኢሰመጉና የመብቶችና ዲሞክራሲ እድገት ማዕከል ባለፈው ታህሳስ ወር ከስራ ማገዱ ይታወሳል። በሂዩማን ራይትስ ዎች የአፍሪቃ ክፍል ኃላፊ ማውሲ ሴጉን የኢትዮጵያ መንግስት ባለስልጣናት ባለፈው አንድ ዓመት ውስጥ በሰብአዊ መብት ተሟጋች ድርጅቶች ላይ ያለሰለሰ ጥቃት ፈጽሟል ብሏል። እንዲህም ማለታቸውን የፈረንሳይ ዜና አገልግሎት ዘግቧል። የመብቶችና ዲሞክራሲ እድገት ማዕከል እንዲሁም የሕግ ባለሙያዎች ለሰብአዊ መብት ላይ የተጣለው እገዳ ታህሳስ 2 ቀን በጊዜያዊነት ተነስቶ በሳምንቱ ታህሳስ 8 ቀን 2017 ዓ.ም እገዳው ዳግም መጣሉን ሂዩማን ራይትስ ዎች ገልጧል። ታዋቂ የመብት ተሟጋች ቡድኖችን በማገድ መንግስት ለሰብአዊ መብት ስራ ትዕግስት እንደሌለው ለመብት ተሟጋቾች አስፈሪ መልእክት እያስተላለፈም ነው ብሏል። ዓለም አቀፍ ድርጅቱም አቶ እስክንድር ነጋ ይመሩታል የሚባለው የአማራ ኃይል ሰሞኑን ከዓለም አቀፍ ማህበረሰብ ተወካዮች ጋር አድርጎታል የተባለውን የውይይት ሂደት እንደሚያውቀው የአማራ ክልል የሰላም ካውንስል አሳወቀም። የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ምክር ቤቱ በፌዴራል መንግስትና በፋኖ ታጣቂዎች መካከል የቀጠለው የትጥቅ ግጭት በድርድር እንዲፈታ የአመቻችነት ኃላፊነት ብቻ የተሰጠው ቢሆንም ዓለም አቀፉ ማህበረሰብ ፋኖ ለምን እንደሚታገል ምክር ቤቱን ከዚህ በፊት እንደጠየቀና ይህንንም ለፋኖ አመራሮች ሲያሳውቅ መቆየታቸውን ተናግሯል።
ዓለም አቀፉ ማህበረሰብ የጋራ አመራር ፈጥረው ሊያገኟችሁ ይፈልጋሉ ብለን ለብዙ የፋኖ መሪዎች ነግረናቸዋል። ካልተቻለ ደግሞ መጨረሻ በተናጠልም ቢሆን ዓላማችሁን መረዳት ይፈልጋሉ ነው። ስለዚህ እኛ አሁን የተደረገው ሂደት የመጀመሪያው phase ወደ ድርድር ከመገባቱ በፊት ለምንድን ነው የምትታገሉት የሚለውን ነገር ለማወቅ ነው ብለን ነው የምናስብ።
መሰረታዊ የገለልተኝነት ጥያቄ ይነሳበት የነበረው ይህ የሰላም ካውንስል በተለይ በፋኖ በኩል ምክር ቤቱ አካባቢያዊ ሽምግልና የሚመስል ይዘት ያለው ነው በሚል አዎንታዊ ምላሽ ሳይሰጠው መቆየቱንም አቶ አያቸው ገልጿል። አሁን ተደረገ የተባለውን ውይይትም እንደሚያውቁት ለዶቼቬሌ ገልጿል። ዓለም አቀፉ ማህበረሰብ አማራ ክልል የገባበትን ብርቱ ቀውስ እንዲረዳ ስናስገነዝብ ቆይተናል ያሉት የካውንስሉ የህዝብ ግንኙነት ኃላፊ ከ15 በላይ ዓለም አቀፍ ተቋማትንና የተለያዩ አገራት አምባሳደሮችን ማነጋገራቸውንም ገልጧል። ከፋኖ ኃይሎች መካከል በተናጠል የሚደረግ ንግግር ግን የክልሉን ሰላም በዘላቂነት ይመልሳል ብለው እንደማያምኑ አብራርቷል ሲል የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። የጀርመን ርዕሰ ብሔር ፍራንክ ቫልተር ሽታይንማየር ዛሬ በፌዴራል ላዕላይ ምክር ቤት ቡንደስታግ የናዚ ዘመን ጭፍጨፋ ሰለባዎች በታሰቡበት ስነ ስርዓት ባሰሙት ንግግር የጀርመን ዲሞክራሲ እያሽቆለቆለ ነው ሲሉ አስጠነቀቁም።
ወደ ጨለማው ዘመን አንመለስም፣ በደንብ እናውቃለን፣ የተሻለውን እናደርጋለን ሲሉም ተደምጧል። ዲሞክራሲያችንን እናስጠብቅ ሲሉም አጽንኦት ሰጥቷል። ስለ ናዚ ብርቱ ወንጀሎች ግንዛቤ የማስጨበጡ ተግባር ነቅቶ መጠበቅ ያስፈልጋል በማለትም አስጠንቅቋል። ጸረ ሴማዊነት ቦታ ሊኖረው አይገባምም ብሏል። የሁለተኛው የዓለም ጦርነት ካከተመ ከ80 ዓመታት በኋላ በወቅቱ የደረሰውን ፍጅትና እልቂት መዘንጋት እንደማይገባም አጥብቀው ተናግሯል። ይህ በእንዲህ እንዳለም የክርስቲያን ዲሞክራቲክ ህብረት በጀርመንኛ ምህጻሩ ሴዴኡ እጩ መራሄ መንግስት ተወዳዳሪ ፍሬድሪሽ ሜርስ ስደተኞችን በተመለከተ አርብ በምክር ቤት የሚያቀርቡት ባለ 5 ነጥብ ረቂቅ ዛሬ ብርቱ ተቃውሞ ደረሰበት። ፍሬድሪሽ ሜርስ ከቀኝ አክራሪው አማራጭ ለጀርመን በጀርመንኛ ምህጻሩ አኤፍዴ ፓርቲ የሚገኘውንም ድምፅ ለመቀበል መዘጋጀታቸው እጅግ መነጋገሪያ ሆኗል። ከዚህ ቀደም የጀርመን ዋነኛ የፖለቲካ ፓርቲዎች በጀርመን ደህንነት መስሪያ ቤት በአይነ ቁራኛ ክትትል ከሚደረግበት አማራጭ ለጀርመን ፓርቲ የሚገኝን ድምፅ ውድቅ ሲያደርጉ ነበር። የቀኝ አክራሪው ፓርቲ ህገወጥ ስደተኞች ወደ ጀርመን ድንበር እንዲወሰዱ፣ በጀርመን ድንበር ላይም ጥብቅ ቁጥጥር እንዲደረግ ይፈልጋል። ጀርመን አባል የሆነችበት ከ27ቱ የአውሮፓ ሀገራት 25ቱ የተስማሙበት የሸንጌን ውል የድንበር ቁጥጥርን አይፈቅድም። በህብረቱ አንቀጽ 72 መሰረት ግን ጀርመን ስደተኞችን በተመለከተ ብሔራዊ የድንገተኛ ጊዜ አዋጅ የመደንገግ መብት ይሰጣታል። በቅርብ ጊዜያት ውስጥ ከአፍጋኒስታንና ከሶሪያ በመጡ ስደተኞች የደረሱ ግድያዎች የካቲት 16 ቀን 2017 ዓ.ም በሚካሄደው የጀርመን ምርጫ የፍልሰተኞችና ስደተኞች ጉዳይ አብይ መነጋገሪያ ሆኗል። የጀርመን መራሄ መንግስት ኦላፍ ሾልስ የክርስቲያን ዲሞክራቲክ ህብረት እጩ መራሄ መንግስት ተወዳዳሪ ፍሬድሪሽ ሜርዝ ፍልሰተኞችን በተመለከተ አርብ ለምክር ቤት ሊያቀርቡ ያዘጋጁትን ረቂቅ ህግ ዛሬ በጥብቅ አወገዙም። ከዚህ ቀደም ከነበሩ የክርስቲያን ዲሞክራቲክ ህብረት አመራር አንዳቸውም ከቀኝ አክራሪዎች ጋር ተባብረው አልሰሩም ያሉት ኦላፍ ሾልስ ፍልሰተኞችን በተመለከተ ፍሬድሪሽ ሜርዝ ብርቱ ስህተት ፈጽሟል ብሏል። ጥቂት ሳምንታት በቀሩት የጀርመን ምርጫም የክርስቲያን ዲሞክራቲክ ህብረትና ቀኝ አክራሪው አማራጭ ለጀርመን ፓርቲዎች አብላጫ ድምፅ በማግኘት ተጣምረው መንግስት የሚሆኑበት አንዳችም እድል ሊኖር አይገባም ብሏል። የክርስቲያን ዲሞክራቲክ ህብረት እጩ መራሄ መንግስት ተወዳዳሪ ፍሬድሪሽ ሜርስ በበኩላቸው ፍልሰተኞችን በተመለከተ ያዘጋጁት ጥብቅ ረቂቅን በተመለከተ በሚቀጥለው አርብ በሚሰጠው ድምፅ ሶሻል ዲሞክራቶችና አረንጓዴ ፓርቲ ድጋፍ ካልሰጡ ከቀኝ አክራሪው አማራጭ ለጀርመን አኤፍዴ ፓርቲ የሚገኘውን ድምፅ እንደሚቀበሉ አስረግጠው ተናግሯል። በምክር ቤቱም ተቃውሞ ደርሶባቸዋል። በመጨረሻም የስፖርት ዜና። በአውሮፓ ሻምፒዮን የእግር ኳስ ግጥሚያ ዛሬ ማታ አራት የጀርመን ቡድኖች ተጋጣሚዎቻቸውን ያስተናግዳሉ። የቡንደስሊጋ የደረጃ መሪው ባየር ሚንሽን የስሎቫኪያው ስሎቫን ብራቲስላቪን አሊያንስ አሬና ስታዲየም ውስጥ ይገጥማል። በቡንደስሊጋ ሁለተኛ ደረጃ ላይ የሚገኘው ባየር ሌቨርኩሰን በበኩሉ የቼክ ሪፐብሊኩ ስፓርታ ፕራህን ባይ አሬና ውስጥ ያስተናግዳል። ቦሩሲያ ዶርትሙንድ በበኩሉ የዩክሬን ሻካታር ዶኔትስክን ሲግናል ኢዱና ፓርክ ውስጥ ይገጥማል። ሽቱትጋርት በተመሳሳይ ወደ ጥሎ ለማለፍ እድል ያለው የፈረንሳዩ ፓሪስ ሳን ጀርሞን ያስተናግዳል። የጀርመኑ ላይፕሲች ዛሬ ማታ አውስትሪያ ውስጥ ኤስኬ ስቱርም ግራዝን ይገጥማል። ዛሬ በተመሳሳይ ሰዓት በሚደረጉ 18 ጨዋታዎች ውስጥ ሊቨርፑል በ21 እንዲሁም ባርሴሎና በ18 ነጥብ ወደ ጥሎ ማለፋቸውን አስቀድመው አረጋግጧል። ሊቨርፑል ፒኤስቪ አይንዶቨን ሲጋጠም ባርሴሎና ከአታላንታ